ሰላም ጤና ይስጥልን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን የዕለተ ቅዳሜ ሚያዝያ 19 ቀን 2016 ዓ.ም የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሸቴ ነኝ። አርዕስተ ዜና። የሶስተኛ ሩብ ዓመት የመንግስትና የፓርቲ እቅድ አፈጻጸም ግምገማ መካሄድ ጀመረ። የኢትዮጵያ ብሔራዊ ምርጫ ቦርድ በውስጥ ጉዳይ ላይ ጣልቃ እየገባ ነው ያለው የሲዳማ ፌዴራሊስት ፓርቲ ክስ መመስረቱን አስታወቀ። ከበጎ ፈቃደኞችና ከአባላቱ የሚደረግለት ድጋፍ በከፍተኛ ሁኔታ መቀነሱን የኢትዮጵያ ቀይ መስቀል ማህበር የአዲስ አበባ ቅርንጫፍ ጽሕፈት ቤት ገለጸ። ከውጭ የኬንያ አየር መንገድ ሁለት ሰራተኞች በኮንጎ ጦር ሰራዊት ታግተውብኛል ሲል ክስ አቀረበ። የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል በኮንጎ የሚገኝ የጦር ቤዝ ለመዝጋትና ለቆ ለመውጣት በዝግጅት ላይ መሆኑን አስታወቀ። በቅድሚያም በሀገራዊ ምክክሩ ሴቶች ሀሳባቸውን እንዲያበረክቱ ማበረታታት እንደሚገባ ተመላከተ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በሀገራዊ ምክክሩ ሴቶች ሀሳባቸውን በማውጣት እንዲሳተፉ ማበረታታት እንደሚገባ አስገንዝበዋል። በሀገራዊ ምክክሩ የሴቶች ተሳትፎና ሚና ላይ ያተኮረ ሀገራዊ ምክክር መድረክ ተካሂዷል። ፕሬዝዳንት ሳህለወርቅ ዘውዴ በመድረኩ ላይ ባደረጉት ንግግር ሀገራዊ የምክክር መድረክ የተለያዩ የማህበረሰብ አካላትን የሚያሳትፍና ውጤታማ መሆኑን ጠቅሰው በዚህም በርካታ ሀገራት ተጠቃሚ መሆናቸውን አስረድተዋል። በሀገራችን የሀሳብ ልዩነት እየሰፋ ከዚህም አልፎ ግጭቶች እየተከሰቱ መሆናቸውን ጠቅሰው ይህን ለማስተካከልና ሀገርን በጽኑ መሰረት ላይ ለማኖር ለሚደረገው ጥረት የምክክር ኮሚሽኑ ሚና ከፍተኛ መሆኑን አስገንዝበዋል። በመሆኑም በግጭቶች በተለይ ሴቶች ተጎጂ ስለሚሆኑ ይህን ለማስቀረት እንዲቻል ሀሳብ በሚዋጣበትና ውሳኔ በሚሰጥበት ሀገራዊ ምክክር ላይ በንቃት መሳተፍ እንደሚጠበቅባቸው ገልጸዋል። ለዚህም ሀሳባቸውን አውጥተው አጀንዳ እንዲሰጡ ሴቶችን ማበረታታት አለብን ብለዋል ፕሬዝዳንት ሳህለወርቅ ዘውዴ። የሶስተኛ ሩብ ዓመት የመንግስትና የፓርቲ እቅድ አፈጻጸም ግምገማ መካሄድ ጀመረ። በኦሮሚያ ክልል የ2016 በጀት ዓመት ሶስተኛ ሩብ ዓመት የመንግስትና የፓርቲ ስራ እቅድ አፈጻጸም ግምገማ በአዳማ ከተማ እየተካሄደ ይገኛል። በመድረኩም የክልሉ መንግስትና በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽሕፈት ቤት የፓርቲ አፈጻጸም ሪፖርት ቀርቦ ውይይት እንደሚደረግ የተገለጸ ሲሆን በ2017 በጀት ዓመት እቅድ የትኩረት አቅጣጫዎች ላይ ምክክር እንደሚደረግ ተጠቅሷል። እየተካሄደ በሚገኘው መድረክ ላይ የጨፌ ኦሮሚያ አፈጉባኤ ሰዓዳ አብዱራህማን፣ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ፍቃዱ ተሰማን ጨምሮ ከሁሉም ዞኖች የተውጣጡ አመራሮች መገኘታቸው ታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በውስጥ ጉዳይ ላይ ጣልቃ እየገባ ነው ያለው የሲዳማ ፌዴራሊስት ፓርቲ ክስ መመስረቱን አስታወቀ። ሲዳማ ፌዴራሊስት ፓርቲ ወይም ሲፌፓ በቦርዱ ላይ ክስ የመሰረተው ቦርዱ በፓርቲው የውስጥ ጉዳይ ጣልቃ በመግባት ፓርቲውን ለማፍረስና የፓርቲውን ሕልውና ለአደጋ ካጋለጡ አካላት ጋር በመተባበሩ ምክንያት እንደሆነ የፓርቲው ኃላፊ ለናሁ ቴሌቪዥን ተናግረዋል። በተጨማሪም ፓርቲው ከዚህ በፊት በዲሲፕሊን ጥሰት ምክንያት ከፓርቲው የተሰናበቱ ግለሰቦች በፓርቲው ስም የተለያዩ ህገወጥ እንቅስቃሴዎች እያደረጉ በመሆኑ በእነሱም ላይ ክስ መመስረቱን አስታውቋል። ኢሳያስ አሸናፊ ተጨማሪ አለው።
በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት በክልል ደረጃ የሚመሰረት ፓርቲ 4000 መስራች አባላት እንደሚያስፈልጉት ይደነግጋል። ይህንን አዋጅ አሟልቶ ከ3 ዓመት በፊት የተመሰረተው ሲዳማ ፌዴራሊስት ፓርቲ በሀገራዊና ክልላዊ ጉዳዮች ላይ እየተንቀሳቀሰ እንደሚገኝ ፓርቲው የገለጸ ቢሆንም ከፓርቲው በዲሲፕሊን ግድፈት ምክንያት የተሰናበቱ የቀድሞ የፓርቲው አባላት ከመንግስት አካላት ጋር በማበር ፓርቲውን ለማፍረስ እየተንቀሳቀሱ መሆኑን የፓርቲው የጽህፈት ቤት ኃላፊ አቶ ገነነ ሰሜ ለናሁ ቴሌቪዥን ተናግረዋል።
መጀመሪያው ያው ዲስፕሊን ኮሚቴ ነው በኩል ያገድ ነው። እሱ ደግሞ መተዳደሪያ ደንብ መሰረት ማገድ አለበት የስነ ስርዓት ኮሚቴ በኩል ነው አሉ። እሱን በስነ ስርዓት ኮሚቴ አቋቁመን በዛው መሰረት አገደን። እንደዚሁ እያለን መሀል እነኚህ ግለሰቦች ፓርቲ ውስጥ የፓርቲ መረጃ ሌላ ወገን አሳልፈው የሚሰጡ፣ ከሌላ መንግስት ጋር አብሮ የሚሰሩ ግለሰቦች ስለሆኑ በጥቅምት 27 ቀን 9 ሰዓት አካባቢ ቢሮን በኃይል ሰብሮ ገቡ ከመንግስት አካል ጋር ሆኖ። ከዛ ተጨማሪ ወንጀል ስለፈጸሙ እኛ በፓርቲያችን መሰረት ዲስፕሊን ኮሚቴ አማካይነት ድጋሚ አግደን ለምርጫ ቦርድ አሳውቀን።
ከፓርቲው የታገዱ የቀድሞ የፓርቲው አባላትና ከታገዱ በኋላ የፓርቲውን ጽሕፈት ቤት ሰብሮ በመግባት የመረጃ ብርበራ እየፈጸሙ መሆኑን በሚመለከት ፓርቲው ለብሔራዊ ምርጫ ቦርድ አቤቱታ ቢያቀርብም ቦርዱ ምላሽ ከመስጠት ይልቅ በፓርቲው የውስጥ ጉዳይ ላይ ጣልቃ በመግባቱ ፓርቲው ቦርዱን መክሰሱን የጽሕፈት ቤት ኃላፊው አቶ ገነነ ገልጸዋል። በተጨማሪም ፓርቲውን ለማፍረስ እየተንቀሳቀሱ ናቸው ካሏቸው ከፓርቲው ከተሰናበቱት የቀድሞ አባላት ጋር በማበር የሀገሪቱን ሕግና የኢፌዴሪ ሕገ መንግስትን በተጻረረ መልኩ የተለያዩ ሕገወጥ ውሳኔ በማስተላለፋቸው መሆኑንም አስረድተዋል።
የቢሮ ሰብሮ የገቡ አካላት ውጡልን፣ የቢሮ ንብረት እየዘረፉ ነው፣ ሌላ አካል ገብቶ እየበረበሩ ነው የሚል አቤቱታ አቅርበን ነበረ። በዛም እንኳን ምላሽ አልሰጡንም። ይባስ ብሎ እነሱ እኛ ያቀረብነውን ውድቅ ማድረግ ሞክረዋል። ያ ማለት እኮ የመተዳደሪያ ደንብ ሕግ መሰረት ነው እኛ ያገድነው። ምርጫ ቦርድ ደግሞ የፓርቲ ውስጥ ፓርቲው ያቀረበውን መረጃ ማቅረብ መውሰድ ሲገባው አላግባብነት ጣልቃ ገብቶ ፓርቲውን ማፍረስና እና ሌላ መንገድ ስለሄዱ ነው እኛ እንትን ያደረግነው፣ ወደ ክስ ሄድ ነው።
ከፓርቲው የተሰናበቱ የቀድሞ አባላት የፓርቲውን ጽሕፈት ቤት በኃይል በመቆጣጠራቸው ፓርቲው በአሁኑ ወቅት ስራውን ማከናወን ያለመቻሉን ያስረዱት ኃላፊው፣ ምርጫ ቦርድ ይህንን በሚመለከት ፍትህ እንዲሰጠን ብንጠይቅም ፍትህ ከመስጠት ይልቅ እኛ የምንሰጣችሁ ፍትህ የለም በማለት ፍትህ የሚሰጣችሁ አካል ጋር ሂዳችሁ መክሰስ ትችላላችሁ ማለቱን አክለው ገልጸዋል።
12 የቀሩት ስራ አስፈጻሚ አባላት አሁን በአሁኑ ሰዓት መደበኛ ቢሮ ስራ መስራት አልቻሉም። ፓርቲውን ስራ መከናወን እየቻሉ አይደለም። ቁጥጥርና ኦዲት ኮሚሽንም ስራቸውን እየሰሩ አይደለም። ስነ ስርዓት ኮሚቴውም ስራውን እየሰሩ አይደለም። ይህ ደግሞ የፓርቲውን ለማጥፋትና ፓርቲውን ህልውና ለማጥፋት እየሰራ ያለው ስራ ስለሆነ ነው እኛ ፍትህ ስላጣን ምርጫ ቦርድም ይህንን ፍትህ ከመስጠት ይልቅ እኛ ከዚህ በላይ የምንሰጣቸው ፍትህ የለም፣ ፍትህ የሚሰጡ አካላት ጋር ሄዳችሁ መክሰስ ትችላላችሁ የሚል ምላሽ ስለሰጡን ነው ወደ ክስ የገባነው።
ፓርቲው ከቀናት በፊት በማህበራዊ ትስስር ገጹ እንዳስታወቀው ከዚህ በፊት በዲሲፕሊን ጥሰት ምክንያት ከድርጅቱ የተሰናበቱ ግለሰቦች የፓርቲውን ንብረትና መስሪያ ቤት አስረክበው በስነ ስርዓት መውጣት ሲገባቸው ከመንግስት ተልዕኮ በመቀበልና በቦርዱ አጋዥነት ለቀው ባለመውጣታቸውና በፓርቲው ስም የተለያዩ ህገወጥ እንቅስቃሴዎችን እያደረጉ ይገኛሉ በተባሉ ግለሰቦች ላይም ክስ መመስረቱን አስታውቀዋል። በዚህም መሰረት አቶ ጴጥሮስ ዱቢሶ፣ አቶ ቦርሳሞ ቦርጄ እና አቶ ማቴዎስ ካኑ ላይ ክስ መመስረቱን ይፋ አድርጓል። ክሱን በሚመለከት ምርጫ ቦርድ ይህ ዜና እስከተጠናቀረበት ድረስ ምንም አይነት ምላሽ ያልሰጠ ቢሆንም የፌዴራል ከፍተኛ ደረጃ ፍርድ ቤት ክሱን ለመስማት ለግንቦት 12 ቀን 2016 ዓመተ ምህረት ልደታ ምድብ ችሎት አንደኛ ምርጫ ፍትሐብሔር ቀጥታ ክስ ችሎት እንዲቀርብ ፍርድ ቤቱ በደብዳቤ ለቦርዱ መላኩን ናሁ ቴሌቪዥን ከፓርቲው ይፋዊ ገጽ ካገኘው ደብዳቤ ማረጋገጥ ችሏል።
ዜናዎቻችን ቀጥለዋል። ከበጎ ፈቃደኞችና ከአባላቱ የሚደረግለት ድጋፍ በከፍተኛ ሁኔታ መቀነሱን የኢትዮጵያ ቀይ መስቀል ማህበር የአዲስ አበባ ቅርንጫፍ ጽሕፈት ቤት ገለጸ። ይህንን ተከትሎም የሀብት ውስንነት ያጋጠመው በመሆኑ በአሁኑ ወቅት በሀገሪቷ ካለው ዋጋ ንረት ጋር ተዳምሮ የተፈለገውን ያክል ሰብአዊ ድጋፎች ተደራሽ ማድረግ እንዳልቻለ የማህበሩ ኃላፊዎች ለናሁ ቴሌቪዥን ተናግረዋል። ሀብታሙ አያሌው ዝርዝር ዘገባ አላት።
በኢትዮጵያ ላለፉት 88 ዓመታት የራሱ ቋሚ ገቢ ሳይኖረው ፍላጎትና ቀና ልብ ያላቸውን የማህበረሰብ አባላት፣ በጎ ፈቃደኞች፣ መንግስታዊና የግል ድርጅቶችን፣ ባለሀብቶችና ሌሎች የህብረተሰብ ክፍሎችን በማስተባበር የሰብአዊ አገልግሎት ስራዎችን ሲያከናውን መቆየቱን የኢትዮጵያ ቀይ መስቀል ማህበር የአዲስ አበባ ቅርንጫፍ ጽህፈት ቤት ገልጸዋል። በመሆኑም ማህበሩ እየሰጠ ያለውን የሰብአዊ አገልግሎት አሁን ካለበት ደረጃ ለማሻሻልና አገልግሎቱን ለሁሉም ተደራሽ ለማድረግ እየሰራሁ ነው ብለዋል። ማህበሩ በኢትዮጵያ ባለፉት ዓመታት በተከሰቱ ተፈጥሯዊና ሰው ሰራሽ ችግሮች ላደረሱ ሰብአዊ ቀውሶች ምላሽ ሲሰጥ መቆየቱን አውስተዋል። ማህበሩ እስካሁን ድረስ የማህበሩን አባላት፣ በጎ ፈቃደኞችን፣ መንግስታዊና የግል ድርጅቶች፣ ባለሀብቶችና ሌሎችም የህብረተሰብ ክፍሎችን በማስተባበር የሰብአዊ አገልግሎት ስራዎችን የሚያከናውነው የኢትዮጵያ ቀይ መስቀል ማህበር አዲስ አበባ ቅርንጫፍ ጽህፈት ቤት በአሁኑ ወቅት የለጋሾች ቁጥር እየቀነሰ መሆኑን ገልጸዋል። በመሆኑም የሀብት ውስንነት ያጋጠመው ማህበሩ በአሁኑ ወቅት ሰብአዊ ድጋፎችን ተደራሽ ለማድረግ እንደተቸገረ በማህበሩ የአዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ አቶ ደረጀ ሙለታ ለናሁ ቴሌቪዥን ተናግረዋል።
በዋናነት ያው የኛ የስራ እንግዲህ በሰው ሰራሽና በተፈጥሮ አደጋ በሚደርስበት ጊዜ የሰውን ሕይወት ለማዳን ነው የሚሰራው። ከዚህ ጎን ለጎን ተያይዞ እንግዲህ አብዛኛው የሀብት ማሰባሰብ ስራዎች አሉ።
እንግዲህ ሀብት ማሰባሰብ ላይ ከፍተኛ የሆነ የሀብት ፍላጎት አለ በአሁኑ ጊዜና ይሄ የሀብት ፍላጎት ደግሞ ከሚከሰተው የሰው ሰራሽን በተፈጥሮ አደጋ ምላሽ ለመስጠት የሀብት አቅሙ እንግዲህ ተግዳሮት እየሆነ ነው ያለውና ሀብት ማሰባሰቡ ወይም ገቢ ማግኘቱ አቅም ከጊዜ ወደ ጊዜ በሚኖረው የኑሮ ሁኔታ ጋር ተያይዞ ከፍተኛ እየሆነ ነው ያለው።
በዚህም ማህበሩ ያጋጠመው የሀብት ውስንነት ከሀገራዊ የዋጋ ንረት ጋር ተዳምሮ አሁን ላለው የሰብአዊ ድጋፎች ፈላጊ ዜጎች ተደራሽ ማድረግ እንዳልተቻለ ነው አቶ ደረጀ የጠቀሱት።
ያው ከጊዜው ሁኔታ ጋር ተያይዞ አሁን ያለው ሀብትና እንግዲህ የሚኖሩም ፍላጎት የሰብአዊ ምላሾች ተመጣጣኝ አይደሉምና እንግዲህ ይሄ ነው ብሎ በቁጥር figure እንደዚህ ማድረግ ባይቻልም ግን ከፍተኛ የሆነ የሀብት ውስንነት አለ። የሚኖረውም ሁኔታ ደግሞ ከጊዜ ወደ ጊዜ የሚታይ ስለሆነ ከእሱ ጋር ተያይዞ እንግዲህ ብዙ ሀብት ይፈልጋል። ምላሽ መስጠት ማለት የሰብአዊ ፍላጎት ከጊዜ ወደ ጊዜ እየጨመረ የሚሄድ ነው። ከዛ ልክም ደግሞ የሀብት ማሰባሰቡን ደግሞ ፈታኝ ነው የሚሆነውና በተለይ ሀብት ማሰባሰቡ ይሄ ነው የሚባል ነገር አይደለም፣ ሰፊ ነው በሚታይ በሀገሪቱ ደረጃ።
በማህበሩ የሰሜን አዲስ አበባ ዞን ጽህፈት ቤት ኃላፊ አቶ ሰለሞን ተክለማርያም በበኩላቸው ባለፉት 5 ዓመታት ኢትዮ ቴሌኮም፣ የኢትዮጵያ ኤሌክትሪክ ኃይልና ብሔራዊ ሎተሪ አስተዳደር አራት አምቡላንሶችን ለማህበሩ እንደለገሱ ገልጸው ይህም ለአዲስ አበባ ከተማ ነዋሪዎች በቂ አይደለም ብለዋል።
በእኛ በኩል ያለው ተግዳሮት ምንድን ነው? ይሄ ማህበር 88 ዓመት ሲሰራ የኖረው ከአባላቱ በሚያገኘው ገቢ ነው። አባላቱ የቀይ መስቀል የጀርባ አጥንት ናቸው። ይህ በእንዲህ እንዳለ ደግሞ ክፍለ ከተሞች መጠነኛ የአምቡላንስ ነዳጅ ድጎማ ይሰጣሉ። የአዲስ አበባ ከተማ አስተዳደርም መጠነኛ ድጋፍ ያደርጋል። ይሄ ግን በቂ አይደለም ካለው ሕዝብ አኳያ እና አሁንም ቢሆን ለምሳሌ አዲስ አበባ ውስጥ ወደ 12 አካባቢ የሚሆኑ አምቡላንሶች አሉን። እነዚህ አምቡላንሶች ለአዲስ አበባ ሕዝብ በቂ አይደለም።
ከዚህ ባለፈ የኢትዮጵያ ቀይ መስቀል ማህበር በአማራ ክልል ያለውን ግጭት ተከትሎ የሰብአዊ አገልግሎትን ለመስጠት እንቅፋት እንደሆነበት በተደጋጋሚ ሲገልጽ መቆየቱ የሚታወስ ነው።
በሀገራዊ ምክክሩ ላይ አጀንዳዎችን ከመላክ ይልቅ ከሂደቱ ራሳቸውን ለማግለል የሚያስገድዱ ጫናዎች እየተበራከቱባቸው መሆኑን የፖለቲካ ፓርቲዎች ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራዊ ምክክሩ ላይ አጀንዳ ሊሆኑ ይገባሉ የሚሏቸውን ጉዳዮች እንዲያዘጋጁ ለተቃዋሚ የፖለቲካ ፓርቲዎች ጥሪ ያቀረበ ቢሆንም በምክክሩ ላይ ከፍተኛ አስተዋጽኦ ማድረግ የሚችሉ አካላት ታስረው ባሉበት ለኮሚሽኑ አጀንዳዎችን እንደማይልኩ ናሁ ቴሌቪዥን ያነጋገራቸው የፖለቲካ ፓርቲዎች ገልጸዋል። ፓርቲዎቹ የግብዓት አጀንዳዎችን የማቅረብ ሳይሆን ከምክክር ሂደቱ ራሳቸውን ለማግለል እያሰቡ መሆናቸውንም ነግረውናል። ኢሳያስ አሸናፊ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራዊ ምክክር ሂደቱ ላይ አጀንዳ ሊሆኑ ይገባሉ የሚሏቸውን ጉዳዮች እንዲያዘጋጁ ለተቃዋሚ የፖለቲካ ፓርቲዎች በደብዳቤ ጥሪ ማቅረቡንና ፓርቲዎቹ በሚያቀርቧቸው አጀንዳዎች ላይ ከሌሎች ባለድርሻ አካላት የህብረተሰብ ክፍሎች ጋር ውይይት የሚያካሂዱበትን ሁኔታ እንደሚመቻች ማስታወቁ የሚታወስ ነው። ናሁ ቴሌቪዥን የምክክር ኮሚሽኑን ጥሪ በሚመለከት የፖለቲካ ፓርቲዎች በጉዳዩ ላይ ያላቸው አቋም ምን ይመስላል ሲል ጠይቋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት ከናሁ ቴሌቪዥን ጋር በስልክ ባደረጉት ቆይታ የኮሚሽኑ ጥሪ እንደቀረበላቸው በመግለጽ በሀገራዊ ምክክሩ ላይ ከፍተኛ አስተዋጽኦ ማድረግ የሚችሉ ሀሳብ አለን የሚሉ የፖለቲካ እስረኞች፣ ጋዜጠኞች፣ የሰብአዊ መብት ተሟጋቾች እስካልተፈቱ ድረስ ፓርቲያቸው አጀንዳዎችን ለኮሚሽኑ እንደማይልክ ተናግረዋል።
በየቀኑ እስራት፣ የጋዜጠኞች እስራት፣ የፖለቲከኞች እስራት ተጠናክሮ መቀጠሉ፣ ብዙዎቹ ታፍሰው ታስረው ታፍነው ባለበት፣ በአዋሽ አርባ እየተሰቃዩ ባለበት ሁኔታ ዋናው የሚመለከታቸው ለሀገራዊ መግባባት ትልቅ አስተዋጽኦ ያደርጋሉ፣ አጀንዳም ቢሰጡ ችግሩ ይፈታል ብለን የምናምናቸው አካላት ታስረው እያሉ እኛ national dialogue የሚባል የይስሙላ ነገር ውስጥ መሳተፍ አልፈለግንም። ለዛም አስቸኳይ ማዕከላዊ ኮሚቴ ስብሰባ ጠርተናል። ስለዚህ ይህ ሁኔታ ባልተስተካከለበት እና በአስቸኳይ የሰብአዊ መብት ተሟጋቾች፣ ጋዜጠኞች፣ ፖለቲከኞች፣ የፓርቲያችን ሊቀመንበር፣ ሌሎችም ከሰልፉ ጋር በተያያዘ የታሰሩ እስካልተፈቱ ድረስ በዚህ dialogue አንሳተፍም። አጀንዳ ማለትም ጉዳዩንም የፓርቲያችን ማዕከላዊ ኮሚቴ መርምሮ በቅርቡ ውሳኔ እንደሚሰጥበት ነው እያሳወቅን ያለ ነው።
የሲዳማ ፌዴራሊስት ፓርቲ በበኩሉ ቀድሞውኑ ሀገራዊ ጉዳዮች ላይ የሚታዩ ልዩነቶችን በምክክር ለመፍታት ከሀገራዊ ምክክሩ ጋር ለመስራት ስምምነት ፈጽሞ እየሰራ እንደሆነም የፓርቲው የጽህፈት ቤት ኃላፊ አቶ ገነነ ሰሜ የገለጹ ቢሆንም ፓርቲው ኮሚሽኑን ከተቀላቀለ ወዲህ ፓርቲው ላይ ከፍተኛ ጫና እየተፈጸመ በመሆኑ ከምክክሩ ራሱን ለማግለል እያቀደ መሆኑን ተናግረዋል።
አሁን ጥያቄ ማቅረብ ሁኔታ ላይ አይደለንም። እኛ ከሀገራዊ ምክክር ኮሚሽን ጋር በገባነው ውል መሰረት እነሱ ጋር ለመወያየት ሳይሆን ከነሱ በገባነው በይፋ የገባነው በይፋ ለመውጣት ነው ደረጃ ነው ያለ ነው። እኛ በአሁኑ ሰዓት ለመወያየት ሳይሆን ለመውጣት ነው ደረጃ ላይ ደረሰ። እነሱ በጥሩ ምላሽ ከሰጠ ምርጫ ቦርድ እያደረሰ ያለው ጫና ካስቆምልን የማንወያይበት ምክንያት የለውም። ግን በአሁን መወያየት ደረጃ ላይ አይደለንም። በፓርቲው ላይ እየደረሰ ያለው ጫናና ፈተና።
የነጻነትና እኩልነት ፓርቲ የአደረጃጀትና አቅም ግንባታ ኃላፊ አቶ ሙባሪክ ረሺድ ለፓርቲያቸው በደብዳቤ መልክ የቀረበ ጥሪ ያለመኖሩን ገልጸው ነገር ግን መደበኛ በሆነ መንገድ ጥሪ ከቀረበላቸው አቋማቸውን እንደሚገልጹ ተናግረዋል። አቶ ሙባሪክ አክለውም የምክክር ኮሚሽኑ ኮሚሽነሮች አመራረጥ ጀምሮ በሂደቱ ላይ ቅሬታ እንዳላቸው ገልጸዋል።
ለእኛ ፓርቲ ለነጻነትና እኩልነት ፓርቲ ተብሎ የተጻፈ ነገር ለጊዜው መረጃ እጥረት ካልሆነ በስተቀር የለም፣ አልደረሰኝም፣ አልደረሰንም። ነገር ግን ወሬ ወሬ ሰምተናል። ስለዚህ ያንን በትክክል officially communicate በሚያደርጉን ሰዓት አቋማችንን እንገልጻለን። አሁን ያለንበት ደረጃ እንደዛ ነው። እኛ አጀንዳዎችን ለይተን ሰነድም አዘጋጅተን ውይይቱን እየጠበቅን ነው። እንዳልኩ ውይይቱ ላይ ብዙ ልዩነት አለን። ብዙ ሂደቱ ላይ ማለት ነው። ከኮሚሽነሮች አመራረጥ ጀምሮ አሁንም እየሄደበት ያለበት ሁኔታ ሀገር በጦርነት ላይ ሆና ውይይት ማድረግም በራሱ ከባድ ነውና።
ፓርቲዎቹ በዓለም አቀፍ ደረጃ ከ17 በላይ በሚሆኑ ሀገራት የሀገራዊ ምክክር እንደተደረገ በመግለጽ አብዛኞቹ የተሳኩት ሁሉንም አሳታፊ በሆነ መንገድ በመደረጉ ምክንያት እንደሆነ በመጠቆም ሁሉን ያካተተ ምክክር እንዲደረግ ጠይቀዋል። በተጨማሪም ሀገር በጦርነት ባለችበት ሁኔታ የታጠቁ አካላት ትጥቅ አንግበው እየተዋጉ ባለበት የሚደረግ ምክክር በራሱ ፈታኝ መሆኑን አመልክተው ምክክር ለማድረግ ቢያንስ የተኩስ ማቆም መደረግ እንዳለበት አሳስበዋል።
ይሄ አይበጅንም፣ ይሄ ይበጅናል የሚለውን ሁሉም ተግባብቶ ካልሄደና ሁሉም ካልመጣ አንዱ በተናጠል አንዱ ውጭ እያለ አንዱ ውስጥ እያለ የሚመጣ ውጤት ያለ አይመስልንም በእኛ በኩል።
በዓለም ላይ ከ17 በላይ ሀገራት national dialogue ተደርጓል። አብዛኞቹ የተሳኩት ሁሉንም ስላካተቱ ነው። ለምሳሌ የፈረሱ ብዙ ምሳሌዎች ብንጠቅስ dialogue ኦች የፈረሱት አንድ ፓርቲ ረግጦ ስለወጣ ብዙ ሀገራት ላይ national dialogue ኦች ፈርሰዋል። አይደለም ይህ ሁሉ ጋዜጠኛ፣ ይህ ሁሉ የሰብአዊ መብት ተሟጋች ታስሮ በሌለበት የሚደረግ dialogue እውን ለሀገር መፍትሄ መዳኛ ይሆናል ብለን አላመንም። እንደ ድርጅትም ደግሞ ጉዳዩን በጥልቀት ነው እየመረመርን ያለ ነው። ስለዚህ በዚህ ችግር ባልተፈታበት የምንልከው አጀንዳ የለም።
ሀገር በጦርነት ላይ ሆና ውይይት ማድረግም በራሱ ከባድ ነው እና ትጥቅ ያነገቡ አካላት በትጥቅ ጉዳያችንን እንፈታለን ብለው ሰው እየተዋጋ ውይይት፣ ሁለቱ የሚቃረኑ ነገሮች ናቸው። ውጊያና ቁጭ ብሎ መወያየት አብሮ የማይሄዱ ነገሮች ናቸው። ስለዚህ የመጀመሪያው የትጥቅ አንግበው ቢያንስ እንኳን ቢያንስ ቢያንስ የተኩስ አቁም መደረግ ኖሮበት ነው ውይይቶች መደረግ ያለባቸው።
ሀገራዊ ምክክር ኮሚሽኑ ከቀናት በፊት ባወጣው መግለጫ የታጠቁ አካላት የደህንነት ሁኔታ ተጠብቆላቸው ምንም አይነት ጉዳት ሳይደርስባቸው በምክክር ሂደቱ እንዲሳተፉ ዝግጅት መደረጉን ኮሚሽኑ ማስታወቁን ናሁ ቴሌቪዥን መዘገቡ የሚታወስ ነው። ኮሚሽኑ ከ2 ሳምንት በፊት በሰጠው መግለጫም ለሀገራዊ ምክክር የሚሆኑ አጀንዳዎችን የማሰባሰብ ስራ ባጠሩ ሳምንታት ውስጥ እንደሚጀምር አስታውቆ ነበር። የፖለቲካ ፓርቲዎችን፣ ተቋማትን እንዲሁም ማህበራትን የሚወክሉ ተወካዮች ከወከሏቸው ማህበረሰብ ግብአቶችን ለማሰባሰብ አስፈላጊውን ዝግጅት እንዲያደርጉም በወቅቱ ጥሪ ማድረጉ አይዘነጋም።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በለገሃር መኖሪያ መንደር የሚገነባውን 37 የጋራ መኖሪያ ቤት ግንባታ አስጀመሩ። በለገሃር መኖሪያ መንደር የአዲስ አበባ ከተማ አስተዳደር ከጊፍት ሪል ስቴት ጋር የሚገነባው የመንግስትና የግል አጋርነት የልማት ፕሮጀክት ግንባታ ማስጀመሪያ መርሃ ግብር በዛሬው ዕለት ሚያዝያ 19 ቀን 2016 ዓ.ም ተካሂዷል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ግንባታውን ባስጀመሩበት ወቅት እንደገለጹት በከተማዋ የመኖሪያ ቤት እጥረት ሙሉ በሙሉ መቅረፍ በመንግስት ጥረት ብቻ የማይቻል በመሆኑ ከተማ አስተዳደሩ ለቤት ግንባታ የሚሆኑ ግብዓት በማሟላትና ሁኔታዎችን በማመቻቸት ከግል አጋር ድርጅቶች ጋር እየሰራ ይገኛል ብለዋል። ፕሮጀክቱ በዘርፉ የግል ሴክተሩ የበለጠ እንዲጠናከር የሚያስችል ነው ያሉት ከንቲባዋ በከተማዋ የቤት ችግር ለመቅረፍም ከሌሎች የመኖሪያ ቤት አልሚ ድርጅቶች ጋር እየተሰራ መሆኑን ጠቁመዋል። በፕሮጀክቱ በመጀመሪያ ዙር 4000 ቤቶች ይገነባሉ ተብሏል። በአጠቃላይ ከ12000 ቤቶች እንደሚገነቡ በመድረኩ ተገልጿል።
የመኖሪያ መንደሩ ትምህርት ቤትና ሌሎች ማህበራዊና ማህበረሰባዊ መገልገያዎችን ያካተተ እንደሚሆን የተገለጸ ሲሆን የህንፃዎቹ ከፍታ ከ14 እስከ 22 ወለል ይሆናል ተብሏል። በሁለተኛ ዙር ለሚገነቡ 8000 የመኖሪያና የንግድ ቤቶች ግንባታ ዝግጅት እየተደረገ መሆኑን ተመላክቷል። በማስጀመሪያ መርሃ ግብሩ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤን ጨምሮ የመንግስት የስራ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶችም ተገኝተዋል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽት ዜናችን ወደ እናንተ መድረሱን ቀጥሏል። የሀገር ቤት መረጃዎችን አገባደናል። ከውጭ ወዳዝናቸው መረጃዎች ነው የምናልፈው። በቅድሚያም ኬንያ። በኬንያ የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ 44 ሰዎች መሞታቸው ተሰማ። በኬንያ ከባድ ዝናብ እየጣለ በመሆኑ ይህም በመላ ሀገሪቱ መደበኛውን የንግድ እንቅስቃሴ በማስተጓጎል በንብረት ላይ ውድመትና በ44 ሰዎች ሕይወት ላይ ጉዳት መድረሱን የኬንያ ቀይ መስቀል ማህበር አስታውቋል። የሀገሪቱ ዋና ከተማ በሆነችው ናይሮቢ የጣለው ከባድ ዝናብ በከተማ ነዋሪዎች ላይ የንብረት ጉዳት ማድረሱን የሀገሪቱ ባለስልጣናት አመላክተዋል። በተከሰተው የጎርፍ አደጋ ምክንያት የተለያዩ መሰረተ ልማቶች ችግሮች ማጋጠማቸውና የትራንስፖርት አገልግሎት ለጊዜው መስተጓጎሉ ተመላክቷል። የሀገሪቱ ሜትሮሎጂ ኢንስቲትዩት በሀገሪቱ ያለው የዝናብ ሁኔታ በቀጣይ ጊዜያትም እንደሚቀጥል በማሳወቅ ነዋሪዎች ጥንቃቄ እንዲያደርጉ አሳስቧል። ኬንያ በተለያዩ የሀገሪቱ ክፍሎች እየጣለ ባለው ከባድ ዝናብ ሳቢያ ለደረሰ የጎርፍ አደጋ ምላሽ ለመስጠት የአስቸኳይ ጊዜ እርምጃዎችን አጠናክራ መቀጠሏን አስታውቃለች። አልጀዚራ ባሰራጨው ዜና በበኩሉ በኬንያ በተከሰተ የጎርፍ አደጋ የሞቱ ሰዎች ቁጥር 70 መድረሱን የሀገሪቱን ባለስልጣናት ዋቢ አድርገው ዘግቧል። 22 ሰዎች የቆሰሉ ሲሆን ከ120 ሺህ በላይ ሰዎች ደግሞ ከቤት ንብረታቸው መፈናቀላቸውን ዘገባው አመላክቷል። የኬንያ አየር መንገድ ሁለት ሰራተኞች በኮንጎ ጦር ሰራዊት ታግተውብኛል ሲል ክስ አቀረበ። የኬንያ አየር መንገድ በትናንትናው ዕለት በሰጠው መግለጫ ሰራተኞቹ በቁጥጥር ስር የዋሉት በኮንጎ ዋና ከተማ ኪንሻሳ በሚገኘው የአውሮፕላን ማረፊያ ቢሮ ውስጥ መሆኑን አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ አላን ኪላቡካ በበኩላቸው በሰጡት መግለጫ የሰራተኞቹ ሞባይል ስልኮች ጭምር ሳይቀር መያዛቸውን አስታውቀዋል። አየር መንገዱ ሰራተኞቹ እንዲፈቱ ለኮንጎ ወታደራዊ ፍርድ ቤት ማመልከቻ እንዲያስገባ ተፈቅዶለታል የተባለው። ይሁን እንጂ የኮንጎ ወታደራዊ ፍርድ ቤት ፍቃድ ቢሰጥም የወታደራዊ መረጃ ክፍል አሁንም ሰራተኞቹን በቁጥጥር ስር አውሏቸው እንደሚገኝ ታውቋል። የኬንያና የኮንጎ መንግስታት ጉዳዩን እልባት እንዲሰጡ ሲል የኬንያ አየር መንገድ ጠይቋል። ኬንያና ኮንጎ በኮንጎ በተባበሩት መንግስታት ድርጅት በሚደገፈው የሰላም ማስከበር ተልዕኮ ውስጥ አጋር መሆናቸው ይታወቃል ሲል የዘገበው አሶሺየትድ ፕሬስ ነው። ዜናዎቻችን ቀጥለዋል። በዝርዝር ወደምንመለከተው የባህር ማዶ መረጃ ነው የምናልፈው። የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል በኮንጎ የሚገኘውን የጦር ቤዝ ለማስጋትና ለቆ ለመውጣት በዝግጅት ላይ መሆኑን አስታወቀ። የተባበሩት መንግስታት ድርጅት በኮንጎ ከ20 ዓመታት በላይ አሰማርቶ የነበረው የሰላም አስከባሪ ኃይሎች ለማስወጣትና የጦር ቤዙ ለማዝጋት መዘጋጀቱን አስታውቋል የተባለው የሰላም አስከባሪ ተልዕኮ ሰላማዊ ዜጎችን ከጥቃት መጠበቅ አልቻለም በሚል ከኮንጎ መንግስት ተደጋጋሚ ክስ መቅረቡን ተከትሎ አንደኛውን ቁልፍ ወታደራዊ ካምፕ መዝጋቱን ተሰምቷል። ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ መረጃችን ነው።
የተባበሩት መንግስታት ድርጅት በኮንጎ ከ120 ዓመት በላይ ለሚሆን ጊዜ አሰማርቶ የነበረውን የሰላም አስከባሪ ኃይሎችን ለማስወጣት መዘጋጀቱ ተሰምቷል። የተባበሩት መንግስታት ተልዕኮ ሰላማዊ ዜጎችን ከትጥቅ ግጭት መጠበቅ አልቻለም በሚል ተደጋጋሚ ከኮንጎ መንግስት ክስ በመቅረቡና ኃይሎቹን እንዲያስወጣ በመጠየቁ ምክንያት አንደኛውን የወታደራዊ ካምፕ መዝጋቱን አስታውቋል። በኮንጎ የሚገኘው የተባበሩት መንግስታት የሰላም አስከባሪ ተልዕኮ ከ2 አስርተ ዓመታት በላይ ከአማጽያን ቡድን ጋር ሲዋጋ የቆየ ቢሆንም በዚህ ዓመት ከአፍሪካ ሀገራት ጋር ለመልቀቅ መዘጋጀቱ ታውቋል። ከቅርብ ዓመታት ወዲህ በአፍሪካ ሀገራት ተደጋጋሚ መፈንቅለ መንግስት መደረጉ አይዘነጋም። በእነዚህ ወታደራዊ መንግስታትም የመንግስታቱ ድርጅት የሰላም አስከባሪ ኃይሎቹ ተቀባይነታቸው በእጅጉ ቀንሷል ነው የተባለው። ሞኖስኮ በመባል የሚታወቀው ይህ የሰላም አስከባሪ ተልዕኮ ቡድን የኮንጎ ግዛት ከሆነችው ቡካቫ ከተማ አቅራቢያ የሚገኘውን ትልቅ ሰፈር ከትላንት በስቲያ ከዲሞክራቲክ ሪፐብሊክ ኮንጎ ወታደራዊና የመንግስት ባለስልጣናት ጋር በመነጋገር ዘግቷል። የተባበሩት መንግስታት ድርጅት ቃል አቀባይ በኒውዮርክ በሚገኘው የድርጅቱ ዋና መስሪያ ቤት ባደረጉት ቃለ ምልልስ እንደተናገሩት በደቡባዊ ኮንጎ ኪቩ ግዛት ከተሰማሩ ኃይሎች መካከል ከፍተኛውን ድርሻ የሚይዙት የፓኪስታን የሰላም አስከባሪዎች እንደሆኑ የገለጹ ሲሆን ከ20 ዓመታት በላይ አገልግሎት ከሰጡ በኋላ ለቀው እየወጡ መሆናቸውን አስታውቀዋል። ከፈረንጆቹ 2003 ጀምሮ ለመጀመሪያ ጊዜ በተሰማሩበት ወቅት ከፓኪስታን ከ100 ሺህ የሚበልጡ የሰላም አስከባሪ ወታደሮች በደቡብ ኪቩ ውስጥ አገልግለዋል። 31 የፓኪስታን ወታደሮች ጨምሮ በተባበሩት መንግስታትና የኮንጎ ሕዝብን ከአማጽያን ቡድን የሚፈጸምባቸውን ግድያ፣ አፈና፣ ጾታዊ ጥቃት ሲከላከሉ ሕይወታቸውን አጥተዋል ሲሉ የልዑኩ ዋና ኃላፊ ተናግረዋል።
ይሁን እንጂ ባለፈው ታህሳስ ወር በአወዛጋቢ ምርጫ በድጋሚ የተመረጠው የኮንጎ መንግስት የመንግስታቱ ድርጅት ሰላም ለማስከበር ብሎ ያሰማራቸው ኃይሎች የኮንጎን ሰላማዊ ሕዝብ ከመጠበቅ ይልቅ ስጋት ሆነዋል ሲል ክስ አቅርበዋል። በኮንጎ ከ120 በላይ የታጠቁ የአማጽያን ቡድኖች እንደሚንቀሳቀሱ የሚታወቅ ሲሆን፣ በተለይ ራሱን ኤም 23 በሚል የሚጠራው አማጽያን ቡድን ላለፉት 2 አስርት ዓመታት በማዕከላዊ መንግስቱ ላይ የሽብር ጥቃት እየፈጸመ እንደሚገኝ ይታወቃል። ጥቃቱን ተከትሎ ጎረቤቷን ሩዋንዳ ለታጣቂ ቡድን የጦር መሳሪያና የሎጂስቲክ ድጋፍ ታቀርባለች በሚል ተደጋጋሚ ክስ ስታቀርብ ይደመጣል። ሩዋንዳ በበኩሏ መሰረተ ቢስ፣ ተቀባይነት የሌለው ውንጀላ ነው ስትል አስተባብላለች። የሁለቱ ጎረቤት ሀገራት ውጥረት መባባሱን ተከትሎ የአሜሪካ አምባሳደር ሮበርት ውድ ሁለቱ ሀገራት ከጦርነት አፋፍ ወደ ኋላ መመለስ አለባቸው ሲሉ አስጠንቅቀዋል። በሩዋንዳ ይደገፋል ተብሎ የሚጠረጠረው የኤም 23 አማጽያንና ሌሎች በርካታ የታጠቁ ቡድኖች በሚሊዮን የሚቆጠሩ ሰላማዊ ሰዎችን ከመኖሪያ ቤታቸው እንዲፈናቀሉ አድርገዋል ነው የተባለው። ይህ ታጣቂ ቡድን በኮንጎ ምስራቃዊ ክፍል በማዕድን የበለጸገችውን ኪቭ ግዛት ለመቆጣጠር ከሚያደርገው ጥረት በተጨማሪ በሀገሪቱ ደቡባዊና ሰሜናዊ ግዛቶች በስፋት ይንቀሳቀሳል ነው የተባለው። በኮንጎ ባለፈው ዓመት የተሰማራው የአፍሪካ ቀጠናዊ ኃይል ከተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ ጋር ተመሳሳይ በሆነ ምክንያት ሀገሪቱ ለቆ እንዲወጣ መንግስት መመሪያ መስጠቱ ተሰምቷል። የመንግስታቱ ድርጅት የሰላም አስከባሪ ኃይሎች ከኮንጎ ለቀው ለመውጣት መዘጋጀታቸው በሚነገርበት በአሁኑ ወቅት በኮንጎ የሰላምና የጸጥታ አስከባሪ ኃይሎችና ራሱን ኤም 23 በሚል የሚጠራው የአማጽያን ቡድን መካከል በተቀሰቀሰ ግጭት በሺዎች የሚቆጠሩ ሰዎች ለስደት ተዳርገዋል። ከፈረንጆቹ አዲሱ ዓመት ጀምሮ በሺዎች የሚቆጠሩ ንጹሐን ተገድለዋል ነው የተባለው። እንደ አውሮፓውያን አቆጣጠር በ1990ዎቹ ጀምሮ በተከሰቱ ግጭቶች በመቶ ሺዎች የሚቆጠሩ ሰዎች የጥቃቱ ሰለባ መሆናቸው ተነግሯል። በሀገሪቱ የሰላማዊ ዜጎች ግድያ ከጊዜ ወደ ጊዜ ማሻቀቡን ተከትሎ የተባበሩት መንግስታት የጸጥታው ምክር ቤት ውጥረቱ በዚህ ዓመት መጨረሻ ድረስ ማብቃት አለበት ሲል አሳስቧል።
በመጨረሻም ፕሬዝዳንት ጆ ባይደን ለ2024 ፕሬዝዳንታዊ ምርጫ ክርክር ዝግጁ መሆናቸውን አስታወቁ። የአሜሪካው ፕሬዝዳንት ጆ ባይደን በሚቀጥለው ህዳር ወር ከሚደረገው ፕሬዝዳንታዊ ምርጫ በፊት በሚደረገው ክርክር ላይ የሪፐብሊካኑ ተወካይ የሆኑት የቀድሞ አነጋጋሪ ፕሬዝዳንት ዶናልድ ትራምፕን ለመሞገት ዝግጁ መሆናቸውን አስታውቀዋል። በ2020 በነበረው ፕሬዝዳንታዊ ምርጫ ሁለቱ መሪዎች በቀጥታ የቴሌቪዥን ስርጭት ለፕሬዝዳንታዊ ምርጫ ክርክሮችን ገጥመው የነበረ ሲሆን፣ በወቅቱ ዶናልድ ትራምፕ ጆ ባይደን ላይ አጸያፊ የስድብ ቃላቶችን መጠቀማቸው ክርክሩ ተቋርጦ እጅግ መነጋገሪያ ሆኖ እንደነበር የሚታወስ ነው። የአሜሪካው ፕሬዝዳንት ጆ ባይደን አርብ ዕለት በሀገሪቱ የሚገኝ ራዲዮ አውታር ጋር ባደረጉት ዘለግ ያለ ቃለ ምልልስ ላይ እንዳሉት ከዶናልድ ትራምፕ ጋር የሚደረገውን ክርክር ለመግጠም ደስተኛ እንደሆኑና ለክርክሩ ዝግጁ መሆናቸውን ተናግረዋል። በአንድ ወቅት ከትራምፕ ጋር መድረክ ላይ ለመታየት ያለኝ ፍላጎት በባህሪው ላይ የተመሰረተ ነው ያሉት ባይደን አርብ ዕለት ስለ ክርክሩ ከመናገራቸው በፊት ለምርጫ ክርክሩ ከትራምፕ ጋር ላይከራከሩ ይችላሉ የሚሉ መረጃዎች ተሰራጭተው ነበር። አሁን ግን ትራምፕን ለመከራከር ደስተኛ ነኝ ሲሉ ተደምጠዋል ባይደን። የትራምፕ ዘመቻ አማካሪ ቼስ ላቪስታ በቀድሞ ትዊተር በአሁኑ ኤክስ ገጻቸው ላይ ለባይደን ንግግር በሰጡት ምላሽ መልካም ሀሳብ ነው፣ ጥሩ ክርክር እናዋቅራለን ብለዋል ሲል የዘገበው ቢቢሲ የዜና ወኪል ነው። ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ቅዳሜ ሚያዝያ 19 ቀን 2016 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። ከመላው ስቱዲዮ ባልደረቦች ጋር በመሆን ዜናዎቹን በመምራት እኔ ብርሃን ሸት ያብሬያችሁ ቆየሁ። ለሁላችንም ሰናይ ምሽት ተመኘሁ።